ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና። ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና። ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና። ድንግል ሆይ አትለይኝ ብቻዬን ነኝና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች፣ ወደና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን እስከ ሰዓት ደረሳችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በተሰጣቸው ጸጋ ክብር ምስጋና ይድረሳቸው። እግዚአብሔር አምላክ ኢትዮጵያን ሰላም ያደርግልን። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፉ ርዕስ የጸጸትና የንስሐ እንባ። በትህትና ተከታተሉኝ እስከ ፍጻሜ። በመንፈሳዊ ሕይወታችን ውስጥ እንባ በብዙ ምክንያት ይፈጠራል። በሔዋነት፣ በልብ መነካት፣ የዓለምን ከንቱነት በመረዳት፣ ኃጢአትን በማሰብ፣ በፈተናና በችግር፣ ሞትን በማሰብ፣ በደስታና በስሜት፣ በጸሎት፣ በአቅም ብስነት፣ በብቸኝነት ስሜት፣ በሌላ ስቃይና የሚታይ ፈንጠዝያ የተነሳ ሰዎች ያነባሉ። በወንጌል በተጻፈው የጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ ታሪክ ውስጥ ለመግደላዊት ማርያም የቀረበላት ስለምን ታለቅሻለሽ የሚለውን የመላእክት ጥያቄም ሁላችን ልንመልስ ይገባል። እንባ ሁሉ ዋጋ የሚያስገኝ አይደለምና። ወንጌል ዮሐንስ ምዕራፍ 20 ከቁጥር 13። በዚህ ዝግጅታችንም ኃጢአትን በማሰብ ለንስሐ የሚያበቃንን የእንባ አይነት የጸጸትና የንስሐ እንባን እንመለከታለን። የሰው ልጅ በዘመኑ በተለያዩ ምክንያቶች ኃጢአትን ይሰራል። ይበዛም ይነሳም የኃጢአት መጨረሻው ቅጣት በመሆኑ ግን በንስሐ ስርየትን ማግኘት አለበት። ለዚህም በዋነኝነት የሚረዳው ከልብ ተጸጽቶ በእንባ መታጠብ መቻል ነው። ሰዎች በሰሩት ኃጢአት ተጸጽቶ ወደ አምላካቸው እግዚአብሔር ለመመለስ ጉልበት የሚሆናቸው እንባ ነው። ለመጸጸትም የሰራነውን ኃጢአት ማሰብ አለብን። ሐዋርያው ቅዱስ ጴጥሮስ በጭንቀቱ ጊዜ ጌታችን ኢየሱስን ሲክድ ያደረገው ስለነበረ ነገር እውነታ አልተረዳም ነበረ። ይሁን እንጂ ዶሮ ከጮኸ በኋላ የኃጢአቱን ጥልቀት ስለተሰማው ወደ ውጭ ወጥቶ መራራ ለቅሶን አለቀሰ። ወንጌል ማቴዎስ ምዕራፍ 26 ከቁጥር 38። የጌታችን የኢየሱስ ክርስቶስን እግር በእንባ ያጠበችው በፀጉሯም ያበሰችው ሴትም ያደረገችው ተመሳሳይ ነገር ነበረ። ጌታችንም ስለ እርሷ የኃጢአት ስርየት እንዲህ ብሏል። በእንባዋ እግሬን አራሰች፣ በብዙ ፍቅርም ተመልሳ ጌታ እንዳለው በታላቅ ርኅራኄ ኃጢአቷ ተሰርለታል። ጌታም ጻድቅ እንደሆነ ስለ ራሱ ከሚያስበው ፈሪሳዊ ስምዖን ይልቅ የእርሷን የእንባ መስዋዕት አከበረ። እርሷ ምንም ቃል አልነበራትም፣ ለመናገርም አልደፈረችም። ነገር ግን በንስሐ እንባ ተናገረች። ወንጌል ሉቃስ ምዕራፍ 6 ከቁጥር 44 እንዲሁም ወንጌል ሉቃስ ምዕራፍ 7 ከቁጥር 38። ኃጢአቱን የሚያውቅ ወይ የሚያምን የሚጸጸትበትም ደፍሮ ለመናገር ይፈራል። ነገር ግን ለተነሳዩ ይሄ የጸና የጸጸትና የሐዘን ስሜቱ በዓይኖቹ ያሉ የእንባ ቅንጣቶችን ይነዳል። ስለዚህም በምሬት ያለቅሳል። እንባውም ከቃላት ሁሉ በላይ የሆነ ትሑት ስብዕናን መገለጫ ነው።
ሰው ያለምንም ስሜት ጥቂት ቃላትን ሊናገር ይችላል። እንባ ግን ያለ ቃላት የሚገለጽ ነው። እንባ በእርግጥም ገላጭና የእውነታን ትሕትና ስሜት ነው። ልበ አምላክ የተባለውም ነቢዩ ዳዊት በሠራው ኃጢአት በጊዜ ወደ እግዚአብሔር የተመለሰበት እንባ ራሱን ለመሰሉ ሁሉ የሚያስተምር ተጠቃሽ ታሪክ ነው። ነቢዩም በጥልቅ የጸጸት ስሜት ውስጥ ሆኖ እንዲህ አለ። በጭንቀቴ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታዬን አርሳለሁ። እንዲሁም ከእንባዬ ጋራ ሌላም የሚያስፈልግ ምሕረት ምክንያቶችን ሁሉ ማድረጉንም ነግሮናል። ነፍሴን በጾም አስመረርኋት፣ ምሳሌንም ሆንሁላችሁ እንዲል በጸጸት እንባ የደረሰበትን የንስሐ ደረጃ ከጩኸት ድምፅ የተነሳ አጥንቶቹ ከሥጋዬ ጋር ተጣበቁ፣ አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ቀላቅያለሁና በማለት ሊያስረዳን ችሏል። መዝሙረ ዳዊት ምዕራፍ 6 ከቁጥር 6፣ መዝሙረ ዳዊት ምዕራፍ 19 ከቁጥር 8 ከቁጥር 10፣ መዝሙረ ዳዊት ምዕራፍ 12 ከቁጥር 5። በኃጢአት ምክንያት ማልቀስ ልብን ማጠብ ነው፣ ነፍስንም ማንጻትና ሕሊናን ማንቃት ነው። ይህም ሰው በሌላ ጊዜ ወደ ኃጢአቱ እንዳይመለስ እንዲሁም ጥንቃቄና መቆጠብን ትክክለኝነትን እንዲማር ያደርገዋል። አባቶቹንም መልካምን የምክር ቃል ለሚሻ በቧልትህ ጽና፣ ስለ ኃጢአትም አልቅስ ይላሉ። የእግዚአብሔር የኃጢአት ይቅርታ ኃጢአተኛውን ስለ ኃጢአቱ እንዲያለቅስ አያግደውም፣ ቅጣትንም በመፍራት አያለቅስም። የእግዚአብሔር ልብ በኃጢአት ስራው በማሳዘኑ ያለቅሳል እንጂ ኃጢአትን የሚሰራ በዙሪያው የሰፈሩ የእግዚአብሔርን መላእክት ያርቃል። በተለይም በቅዱሳን መላእክት ፊት እንደ ክፉ ራሱን ይገልጣልና ያለቅሳል። እንዲህም ደግሞ በኃጢአት የእግዚአብሔር አርአያን አምሳልነቱን አጥቷል፣ ወድቋልም፣ የረከሰም ሆኗልና ያለቅሳል። መንፈሱ መድከሙ እንዲሁም መሆኑ እየተሰማው ስለ ላለማልቀስ ፈቃዱ እንዴት ሊደክም ይችላል? በእውነቱ በጽኑ ያለቅሳል። በራሱ ፊት የማፈርና የመጨነቅም ስሜት ያድርበታል። ስለዚህም ነገር ነቢዩ ዳዊትም በመዝሙሩ የፊቴም እፍረት ሸፍነኝ ብለዋል። ነቢዩ ዳንኤልም የሕዝብ ኃጢአት ባመነ ጊዜ ጌታ ሆይ ባንተ ላይ ኃጢአት ስለሰራን ለእኛና ለንግሥቶቻችንን፣ ለአለቆቻችን፣ ለአባቶቻችን የፊት እፍረት ነው ብለዋል። በመዝሙረ ዳዊት ምዕራፍ 4 ከቁጥር 15፣ ትንቢተ ዳንኤል ምዕራፍ 9 ከቁጥር 7 እስከ 10። ስለዚህም በሰው ዘር ዘንድ በሙሉ የንስሐና የእንባ አዋጅ ታወጀ። ነቢዩ ኢዩኤልም እንዲህ በማለት አስተምሯል። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ ወደ እርሱ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12። በዘመነ ሐዲስ ሐዋርያት ኃጢአትን የሚሰሩ ሁሉ በንስሐ እንባ እንዲመለሱ ያስተምሩ ነበረ። ቅዱስ ጳውሎስ ለቆሮንቶስ ሰዎች በታላቅ ተግሣጽ እንዲህ ብሏቸዋል።
እናንተም ታብያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ሥራ የሠራው ከመካከላችሁ ይወገድ። ሐዋርያው ቅዱስ ያዕቆብ በበኩሉ እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሐሳብም ያላችሁ እናንተ ልባችሁን አጥሩ በማለት በመልእክቱ ኃጢአቱን ላደረጉ ሁሉ ያስገነዝባል። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 2፣ የያዕቆብ መልእክት ምዕራፍ 4 ከቁጥር 8። ምንም እንኳን የንስሐ እንባ ተብሎ ባይጠቀስም በጌታችን ኢየሱስ ክርስቶስ ደግሞ ምጽአት የወጉት ሁሉ የሚያፈሱት እንባ የጅማል እንደሆነ መጽሐፍ ቅዱስ ይመሰክራል። የሐዋርያው ቅዱስ ዮሐንስ ራእይ ይህን ሲያስረዳ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ በማለት ሲሆን ይህን ሐዘንና ለቅሶ ግን ተስፋ የሌለውና ያለ ዋጋ የሚፈስ ከንቱ እንባ ነው። ራእይ ዮሐንስ ምዕራፍ 1 ከቁጥር 7። በመሆኑም የፍርድ ቀን ከሚመጣ በፊት ነፍሳችን ከኃጢአት ያጠረች እንድትሆን ሥርዓትን በማሸት ዘውትር ልናለቅስ ይገባል። አሁን ካለንበት ችግር፣ መከራ እንዲሁም ጦርነት ይታደገን ዘንድም ከልብ ተጸጽተን በለቅሶ እንማጸን። ጌታችን ኢየሱስ ክርስቶስ ስለ ራሳችሁና ስለ ልጆቻችሁ አልቅሱ ብሎ እንደተናገረው ስለ ኃጢአታችን ባለቀስን ጊዜ በእኛም ውስጥ ሆኖ የሚጠብቀንን እግዚአብሔር ፍቅር እናስታውሳለን። የኃጢአት ስራችንን ለረዥም ጊዜ በቀጠልንም ቁጥር እግዚአብሔርን በእኛ ላይ ያለውን ትዕግስትና ቻይነት እንዲሁም ፍቅሩን ማሰብን ጊዜ በርህራሄ እንዲያዘን ስናስተውል ለቅሷችንን ለንስሐችን መነሻ ይሆናል። ወንጌል ሉቃስ ምዕራፍ 23 ከቁጥር 21። በዚህ ባዘነው በጾም ፍልሰታም ቸርነትና ምሕረትን ተሰጠን ዘንድ እናታችን ቅድስት ድንግል ማርያምን በለቅሶ እንማጸናት። ሰአሊ ለነ ቅድስት፣ ድንግል ሆይ ለምኝልን እያልንም እንለምናት። እርሷ የጭንቅ አማላጅ ናትና ከተወደደ ልጇ ታማልደናለች። በንስሐም ወደ አምላካችን እንድንመለስ ትረዳናለች። የአምላካችን እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት እንዲሁም የቅዱሳን መላእክት የጻድቃን ሰማዕታት አማላጅነት ተራዳይነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።